የዓለም የጤና ድርጅት የዝንጀሮ ፈንጣጣ በተለያዩ የዓለም ሀገራት መከሰቱን አስታውቋል። ስፔን፣ ፖርቹጋል፣ ጀርመን፣ ቤልጅየም፣ ፈረንሳይ፣ ኔዘርላንድ፣ ጣሊያን፣ ኦስትሪያ፣ ስዊዘርላንድ፣ ስዊድን፣ ካናዳ፣ አሜሪካና አውስትራሊያ በሽታው የተገኘባቸው ሀገራት ናቸው። የዓለም የጤና ድርጅት እሁድ ዕለት ባወጣው መግለጫ በዓለም አቀፍ ደረጃ 92 ሰዎች በቫይረሱ መያዛቸው መረጋገጡንና 28 ሰዎች ደግሞ በቫይረሱ ተጠርጥረው ክትትል እየተደረገላቸው መሆኑን አስታውቋል። የተለያዩ ሀገራትም በቫይረሱ የተያዙ ሰዎች መገኘታቸውን እያሳወቁ ሲሆን የዓለም የጤና ድርጅትም በሽታው ወደ ተለያዩ የዓለም ሀገራት ሊስፋፋ እንደሚችልና በበሽታው የሚጠቁ ሰዎች ቁጥርም ከዚህ በላይ ሊያሻቅብ እንደሚችል ተናግሯል። ከተለመደው የፈንጣጣ በሽታ ዝርያ በተወሰነ መልኩ እንደሚለይ የተነገረለት ይህ በሽታ ለመጀመሪያ ጊዜ እንደ አውሮፓውያኑ ዘመን አቆጣጠር በ1958 ዓ.ም በመካከለኛውና በምዕራብ አፍሪካ መከሰቱን በዚህ ዙሪያ ከአሃዱ ቴሌቪዥን ጋር ቆይታ የነበራቸው የሕክምና ባለሙያው ዶክተር ኃይለ ልዑል መኳንንት ይናገራሉ። ይህ በሽታ በተፈጥሮ ከእንስሳ ወደ ሰው የሚተላለፍ መሆኑን የሚናገሩት ባለሙያው በበሽታው ከተጠቃ ጤነኛ ወደ ሆነ ሰውም በንክኪ ይተላለፋልም ይላሉ።
እንግዲህ monkey pox ቫይረስ ነው የሚባለው። Monkey pox ቫይረስ ከዚህ በፊትም የነበረ ነው። በ1958 ነው የመጀመሪያው፣ እንግዲህ የመጀመሪያው እንደ አውሮፓውያን አቆጣጠር የመጀመሪያው ቫይረስ detect የተደረገው ወይም የተገኘው በአፍሪካ፣ በተለይ ደግሞ በመካከለኛውና በምዕራብ አፍሪካ አካባቢ ነው የመጀመሪያው detect የተደረገው። እንግዲህ monkey pox በአማርኛ ቀጥተኛ ትርጉም የለውም። ለዛም ነው እንግዲህ አሁን የመጀመሪያም አዲስም ስለሆነ በተለይ ለአውሮፓ ሀገራትም አዲስም ባይሆን አልፎ አልፎ የሚከሰት ነው። ነገር ግን እንደዚህ እንደ pandemic እንደ በጣም ወደ ተወሰኑ ሀገራት ላይ እንዲህ ተሰራጭቶ ደግሞ የመጀመሪያ ስለሆነ ነው እንጂ endemic ሆኖ የተወሰኑ ሀገራት ላይ ነበረ እና monkey pox ቀጥተኛ ትርጉም የለውም በአማርኛ። እንግዲህ smallpox የሚባል ከዚህ በፊት የምናውቀው አለ። Already አሁን eradicated ሆኗል፣ ሙሉ በሙሉ ጠፍቷል፣ የለም። ፈንጣጣ የምንለው ማለት ነው። So monkey pox ደግሞ የዝንጀሮ ወይም ደግሞ የጦጣ ፈንጣጣ ማለት እንችላለን። ነገር ግን monkey pox ቫይረስ ነው፣ በቫይረስ የሚመጣ በሽታ ነው። Monkey pox ቫይረስ ይባላል። እንግዲህ ከሰው ወደ ሰው የመተላለፍ እንትን አለው፣ እድል አለው። ነገር ግን zoonotic የሚባል ነው ወይም ደግሞ ከእንስሳ ወደ ሰው የሚተላለፍ በሽታ ነው። ስለዚህ እንግዲህ ከሰው ወደ ሰው የሚተላለፍበት እንግዲህ በ contact ነው ወይም ደግሞ በንክኪ ነው የሚተላለፈው።
ትኩሳት፣ ራስ ምታት፣ ድካም ድካም ማለት፣ የእጅና የእግር ቁርጥማት፣ ሽፍታ፣ በተለያዩ የሰውነት ክፍሎች ላይ የሚወጡ እባጮችና የመሳሰሉት የበሽታው ዋነኛ መገለጫ ናቸውም ይላሉ።
Monkey pox ቫይረስ የምንለው እንግዲህ መጀመሪያ አካባቢ ላይ ትኩሳት ይኖራል፣ ራስ ምታት ይኖራል፣ ድካም ድካም ማለት ይኖራል፣ እጅና እግር የመቆረጣጠም እነዚህ አይነት ምልክቶች ይኖራሉ። እንዲሁም ደግሞ በተጨማሪ ሌላ ምንድን ነው የሚኖረው? ንፍፊት የምንላቸው ወይም ደግሞ lymph የምንላቸውን እነሱ ላይ እብጠት ይኖራል። ከ smallpox ወይም ደግሞ ከፈንጣጣ የሚለየው ያ ነው ማለት ነው። እንግዲህ ሌላው ነገራቸው በምልክት ደረጃ እና በእንትን ደረጃ ተመሳሳይ ናቸው።
ባለሙያው አያይዘውም በሽታው በጨቅላ ሕጻናትና የመከላከል አቅማቸው አነስተኛ በሆኑ ሰዎች ላይ በተወሰነ መልኩ ሊበረታ እንደሚችል ጠቅሰው ነገር ግን ያን ያህል አስጊ እንዳልሆነም ይናገራሉ።
Monkey pox ቫይረስ ያን ያህል ከባድ አይደለም። ከ3 እስከ 6% ነው በጣም complicate የሚያደርገው። Complicate የሚያደርግባቸውም በተለይ ገና የተወለዱ ጨቅላ ህጻናት ላይ፣ ህጻናቶች ላይ እንዲሁም ደግሞ የሰውነት የበሽታ መከላከል አቅማቸው የደከሙ ሰዎች ላይ ትንሽ ሊበረታ ይችላል። ከዛ ባለፈ ግን በራሱ self limiting የሚባል በሽታ ነው።
የበሽታው ዋነኛ መከላከያ መንገድ በበሽታው ከተጠቁ ሰዎች ጋር ንክኪ ያለማድረግ ስለመሆኑ የሚናገሩት ባለሙያው በሽታው በአማካኝ በ2 ሳምንት ጊዜ ውስጥ በራሱ መንገድ የሚጠፋ መሆኑን ነው የተናገሩት። የሕክምና ባለሙያው አያይዘውም በሽታው በሌሎች የዓለም ሀገራት እንደተከሰተ ሁሉ በተመሳሳይም በሀገራችን ቢከሰት በቀላሉ ንክኪን በማስወገድ ብቻ መቆጣጠር እንደሚቻልም ተናግረዋል።
አሁን ላይ በአውሮፓ ሀገራት ላይ ነው እንትን እያለ እየተስፋፋ የመጣው እንጂ እኛ ገም ላይም የመምጣት chance ሊኖረው ይችላል። እንግዲህ ያንን እንግዲህ ጥንቃቄ በማድረግ፣ ቅድም የገለጽናቸውን የጥንቃቄ ሂደቶች በመውሰድ ያለውን ነገር በተሻለ መጠን መግታት ይቻላል ማለት ነው። ቅድም እንዳልኩት ግን ያን ያህል እንግዲህ ሰዎች መደናገጥ የለባቸውም። ያን ያህል የሚያስፈራ አይነት በሽታ አይደለም። ስጋትን የሚጭር እንደዚህ እንዲህ ነው የሚያስብል አይነት አይደለም። ስለዚህ በአእምሯቸውም እንግዲህ psychologically ም ready መሆንና አለመስጋት።